በነገራችሁ ላይ ዛሬ ኦርቶዶክስን እከሳለሁ ብዬ መጥቻለሁ። እደግመዋለሁ፣ ኦርቶዶክስን እከሳለሁ። ማናችሁም የገጼ ተከታታዮች መርሃ ግብሩን ሳትጨርሱ ሀሳባችሁን አታስፍሩ እላለሁ። እከሳታለሁ። ምንም ጠበቃ አልፈልግም። ብቻ አድምጡኝ። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። ኦርቶዶክስን እከሳለሁ። እንዳልኳችሁ ነው፣ ኦርቶዶክስን እከሳለሁ። የጠፉ ልጆቿ ሲመለሱ ፍሪዳ ጥላ ስለምትቀበላቸው እከሳለሁ። የጠፋ ልጄ ተገኘ ብላ በሐሴት ስለምትሞላም እከሳለሁ። ከስጋ ፍላጎት ይልቅ ለነፍስ ድህነት ልጆቿን ስለምታተጋ ኦርቶዶክስን እከሳለሁ። ጾም፣ ጸሎት፣ ስግደት፣ ሰዓታት፣ ቅዳሴ ስለምታበዛ ኦርቶዶክስን እከሳለሁ። ተድላና ልቅነት ከሞላበት ከሰፊው ጎዳና ይልቅ በጠባቧና ስርዓት ባላት መንገድ ስለምትሄድ ኦርቶዶክስን እከሳለሁ። የማዕዘኗ ራስ ክርስቶስ ስለሆነ ኦርቶዶክስን እከሳለሁ። ጠበቃ አልፈልግም። ከጉልላቷ ጀምሮ ኢየሱስን ስለምትሰብክ ኦርቶዶክስን እከሳለሁ። በስላሴ ስለምታምን ኦርቶዶክስን እከሳለሁ። የአምላክን እናት እናቴ አማላጄ ስለምትል ኦርቶዶክስን እከሳለሁ። ክርስቶስ ያከበራቸውን ጻድቃን ሰማዕታትን ስለምታከብር ኦርቶዶክስን እከሳለሁ። የስጋንም የመንፈስንም ሕማም በጸበሏና በእምነቷ ስለምትፈውስ ኦርቶዶክስን እከሳለሁ። ገና አልጨረስኩም ከስሼ። በንስሐ ስለምታነጻ ኦርቶዶክስን እከሳለሁ። በክርስቶስ ስጋና ደም ልጆቿን የገነት ሙሽራ ስለምታደርግ ኦርቶዶክስን እከሳለሁ። የአገር ባለውለታ ስለሆነች፣ የእውቀት ባለቤት ስለሆነች፣ የስርዓት የስነ ምግባር እመቤት ስለሆነች ኦርቶዶክስን እከሳታለሁ። የስልጣኔ የምስጢር የጥበብ ባለጸጋ ስለሆነች ኦርቶዶክስን እከሳለሁ። በፈተና የማትናወጽ፣ ለክህደት የማትመች፣ እንደ ኢዮብ በመከራ የምትጸና ስለሆነች ኦርቶዶክስን እከሳለሁ። ሕጸጽ የሌለባት ንጹሕ ስለሆነች ኦርቶዶክስን እከሳለሁ። ለገሃነም የታጩ ነፍሶችን ስለምታስመልጥ ኦርቶዶክስን እከሳለሁ። የሐሳቤ ሁሉ መሰናክል እኮ ነች። እንዴት ኦርቶዶክስን ላልከስ እችላለሁ? አንዳንዴ ያን ሁሉ ከላይ የዘረዘርኩትን ሰይጣን እድል ቢሰጠው እንደዚህ ብሎ ኦርቶዶክስን የሚከሳት ይመስለኛል ይለናል ገጣሚ ኢዮብ ዘማርያም። ኦርቶዶክስ ልክ ነው፣ ለዲያብሎስ መቼም አትመችም፣ ተመችታም አታውቅም፣ ወደፊትም አትመቸውም። ብቻ ከትናንት በስቲያ አንድ አስደሳች ዜና ተመለከትኩ። ኢትዮጵያ የጃንደረባ ትውልድ የተሰኘ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚገኝ ማህበር ሁሉን በእንባ ያራጨ ነገር ዘገበልን። እርሱም እንግዲህ ዘማሪ ሐዋስ ተገኝን ጨምሮ ሌሎች 70 ነፍሳት ወደ ቤተክርስቲያን ተጨመሩ የሚሉ ድምፅ ተሰማ። በአብዛኛው ኦርቶዶክሳዊ ዘንድ ትልቅ ደስታ ነበር። በነገራችን ላይ ታዲያ አንዳንድ መምህራን የተለያዩ ግሩም ሀሳቦችን እንደዚሁም ደግሞ ተገቢ ከሆነ ስጋታቸው ጋር ሲያስቀምጡ፣ አንዳንዶች ደግሞ የጠፋው ልጅ በመገኘቱ የመሰለኝ እንደ ጠፋው ልጅ መጽሐፍ ቅዱስ ላይ እንደተጠቀሰው እንደ ጠፋው ልጅ ወንድም ሲሆኑ ተመለከትኩኝ እና መቅረዙ የጠፋበት መንፈሳዊ ብዬ አንድ ሀሳብ ለማስፈር ዳዳኝ። በቅድሚያ አንድ ወዳጄ እንዲህ አለ። ትናንትም ተትናንት ወዲያም ስለነበሩ ሀሳቦች ተመልክቶ ሰው ወደ እግዚአብሔር ቤት ተመለሰ ሲባል ደስ ይበላችሁ እንጂ አትከፉ ይላል። ማንንም ለመዝለፍ የሚያበቃ ጻድቅነት ለማንም የለውም ይላል። ይልቅስ እኛንም አጽናን፣ ነበሩ ቀሩ እንዳንባል፣ የክርስቲያንነት ስም ይዘን እንዳንጠፋ፣ ወሬና መልክ ብቻ እንዳንሆን ጠብቀን ብሎ መጸለይ ነው። በሕይወት እስካለ ድረስ ቆሜያለሁ ብሎ ራሱን ጠበቃ የሚያደርገው ሁሉ የመውደቅ እድል አለው። ደግሞ እንዲወደቀም የመቆም ተስፋ አለው። ሰይጣን መልአክ ነበር፣ በቀኙ የተሰቀለውም ወንበዴ ነበር። ይህንን መርሳት አያስፈልግም። እርስ በርስ ጨካኞች አንሁን። ወደ እግዚአብሔር ቤት ስለተመለሱ ሰዎች በሰማይ ደስታ ይሆናልና ደስ ይበለን። ተመልሰው ቢሄዱስ ማለት ለራስ ነፍስም ይሰራል አለን እኮ እኛም። እኔ ደግሞ መቅረዛቸው ጠፍቶ ስለተመለሱ ሰዎች እንካችሁ ልበላችሁ አይሻልም? ማስተዋል ያለብን ሌላው ነገር የክርስቲያን ሕይወት በድቅድቅ ጨለማ ውስጥ የቆመን የብርሃን ዘንግን ይመስላል። በመስሪያ ቤቱ፣ በትዳሩ፣ በማህበራዊ ኑሮ፣ በስብሰባ አዳራሽ ውስጥ ወዘተ ብቻ እርሱ የሚያቀርባቸው ሀሳቦች የነጠሩና ለመልካም ነገር እርሱ ፋና ወጊ ነው። በሄደበት ሁሉ አልጫዋን ዓለም የሚያጣፍጨው ነው ማለት እንችላለን፣ ክርስቲያንን ማለት ነው። እናም በልጅነት ቅባት በሀብተ መንፈስ ቅዱስ ታትሟልና በቅድስናው መቅረዝነት ለጨለመችው ዓለም ሲያበራላት ይኖራል። ይሁን እንጂ ይህ መቅረዝ ወይንም ጸጋ የደከመባቸው ብሎም የጠፋባቸው ግን አልታጡም። ለምሳሌ መጽሐፍ ቅዱስ ላይ ዴማስ ብርሃነ ዓለማት ቅዱስ ጳውሎስን እየተከተለ የወንጌልን ፋና ለዓለም አብርቷል እና ከብዙዎች የጨለማን ድባብ ገፎ ብርሃንን በዙሪያቸው አንግሶላቸዋል። ይህ ሰናይ ሩጫው ግን ግሪክ ውስጥ ከምትገኘው በመጽሐፍ ቅዱስ ተሰሎንቄ ከተማ ላይ ነው የተገታው። ተሰሎንቄ በምትባለው እጁን ለዓለም ሰጠ፣ መቅረዙም ጠፋ። ከመንፈሳዊ አባቱ ከቅዱስ ጳውሎስ ጋር ለአንዴና ለመጨረሻ ጊዜ ተለየ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 10ን ማንበብ ነው እና ዓለምን ለሚወድ ሰው ከቅዱሳን ኅብረት ጋር ጸንቶ መቆም ጭንቅ ነው።
አሁን ማስተዋል ያለብን ነገር ከቤተ ክርስቲያን አንድነት መለየት አንድ ሞት ነው። እንደወጡ መቅረት ግን ሁለተኛ የከፋ ሞት ነው። ሰው ከሁለተኛው ሞት ወይም ደግሞ ከሁለተኛው ከከፋው ሞት ተርፎ ሲመለስ ደስ ሊለን ይገባል። አርዮስ ከ318ቱ ሊቃውንተ ቤተ ክርስቲያን ተለየ፣ ሊያውም ላይመለስ። ይሁዳም ከሐዋርያት ኅብረት የሞት ሞትን ለራሱ ዳረገ። የጠፋ መቅረዝ ግን ሊመለስ ይችላል። የሄዱ ሰዎች ሲመለሱ መቅረዛቸው ሊመለስ እንደሚችል ማሰብ አለብን። ግን ለሚመለሱ ንስሐ ለሚገቡ ብቻ ነው ይሄ ነገር። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራ ወስዳለሁ ይላል እና ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔርና በንስሐ ተመልሰው የተወሰደባቸውን መቅረዝ ካስመለሱት መካከል እንግዲህ ያው ምሳሌ መጥቀስ ያስፈልጋል። በዚህ ዘመን ምሳሌ ማስረጃ ይባላልና ማስረጃዎችን ከመጽሐፍ ቅዱስ ላቅርብ እና መቅረዛቸው ሊመለስ እንደሚችል ወይንም ደግሞ ጸጋቸው ሊመለስ እንደሚችል ይህንን የምታደምጡ እህቶቼ፣ ወንድሞቼ በተለይ ደግሞ በኦርቶዶክስ እምነት ውስጥ የምትገኙ ክርስቲያኖች ብታደምጡ ትላለው። መጀመሪያ ማነሳላችሁ ምናሴን ነው። ምናሴ እግዚአብሔር ከትቢያ አንስቶ በእስራኤል ንግስና በከበሬታ ወንበር ላይ ቢያስቀምጠው እርሱ ግን ጣዖት ስር ነበር የተገኘው አይደል? እግዚአብሔር ሲያከብረን በበደልና በሞት ሸለቆ ውስጥ መገኘት የጠራንን አለማወቅ ነው። ባቢሎናውያንን አስነሳበት። ከዛ ቤተ መንግስቱን ሰብረው በምርኮ ይዘው አስረው አስጨነቁት። ምናሴ ኃጢአቱን ለማመን ጊዜ ግን አልፈጀበትም። ዓይኖቹ የእንባ ምንጮች ሆኑ። አመድ ላይ ራሱን አዋረደ፣ ደረቱን ደቃ። በሶስተኛው ቀን ምናሴ የታሰረበትን ጃንጀር ወይንም ደግሞ የብረት ማሰሪያ እግዚአብሔር ቆረጠለት። ምሕረት አግኝቶ ወደ ንግስናው በክብር ተመለሰ። ራሱን ለሚያዋርድ ስለ ኃጢአቶቹ ዓይኖቹን እንባን ለሚያፈልቁ እግዚአብሔር እንባውን ይጠርጋል፣ እስራቱን ይቆርጥለታል፣ የጠፋው መቅረዙም ይመለስለታል። ይህንን በደንብ በምናሴ ታሪክ ውስጥ ማግኘት ትችላላችሁ። ሁለተኛው ኢሳያስ ነው። ኢሳያስ ታላቁ ነቢይ ኢሳያስ ማለት ነው። ንጉሥ ዖዝያንን ባለመገሰጹ እንደምታውቁት ከንፈሩ በለምጽ ቆስሎ ሀብተ ትንቢት ተነስቶት 28 ዓመት ሙሉ እኮ ነው በዝግ ቤት ውስጥ ማቅ ለብሶ ትቢያ ነስንሶ አለቀሰ። ከዚያም ከኃጢአት ለምጽ የሚያነጻ የእግዚአብሔር መልአክ በሰማያዊ ፍህም ዳሰሰው፣ ወዲያው ከለምጹ ነጻ። ሀብተ ትንቢቱ ተመለሰ። የተነጠቀው መቅረዝ እጅ ሆነችለት። ያኔ እኔን ላከኝ ሲል ራሱን ለአገልግሎት አዘጋጀ። እግዚአብሔርም ሂድ ይህን ሕዝብ መስማትን ትሰማላችሁ፣ አታስተውሉም፣ ማየትን ታያላችሁ፣ አትመለከቱም በላቸው ሲል ነቢዩን አስነሳው። በንስሐ ራሱን ለቀየረ ሰው መቅረዙ እንደተነጠቀ አይቀርም። በቃ ዳግም ለአገልግሎት ይነሳልና ለአገልግሎት አትግባ፣ ወደ አገልግሎት አትመለስ ብሎ መናገር ብዙም ጥሩ አይደለም። እውነት ለመናገር ይህንን ለማዘጋጀት ይህንን መርሃ ግብር ለማዘጋጀት እውነት የመጽሐፍ ቅዱስ ክፍሎችን እየተመለከትኩኝ ነበር እና ኢሳያስ በጣም ጥሩ ምሳሌ ሆኖ በተለይ ወደ ሌላ ቦታ ሄደው የመጡ ከልባቸው ለተመለሱ ንስሐ ለገቡ ተነሳይ ልቡና ላላቸው ሰዎች ይሄ ነገር በጣም ምሳሌ መሆን ይችላል እና አንፍረድባቸው ለማለት ነው። ናቡከደነጾርንም ተመልክቻለሁ። በእግዚአብሔር ላይ በተገዳደረ ጊዜ አካሉ ተለውጦ አውሬ ሆኖ ነበር። ትንቢተ ዳንኤል ምዕራፍ 4 ከቁጥር 33ን ተመልከቱና ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ፣ እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ ይላልና ከዚህ የ7 ዓመት ቅጣት በኋላ ግን ንጉሱ አቅምና ልኩን አውቆ ነው ወደ ልቡ የተመለሰው። ያኔ ከአውሬነት ወደ ሰዋዊ ክብር ተለውጦ እንዲህ አለ፣ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳው፣ አእምሮዬም ተመለሰልኝ፣ ልዑልንም ባረኩት፣ ለዘላለም የሚኖረውን አመሰግናለሁ፣ አከበርኩት፣ ግዛቱ የዘላለም ግዛት ነውና አለ። በዚያን ጊዜ አእምሮዬ ተመለሰልኝ፣ ለመንግስቴም ክብር ግርማና ውበቴ ወደ እኔ ተመለሰ። አማካሪዎቼና መኳንንቶቼም ፈለጉኝ፣ በመንግስቴም ውስጥ ጸናው፣ ብዙም ክብር ተመለሰልኝ አለ። ናቡከደነጾር ሲመለስ እሱ ካሰበው በላይ ነው ክብርና የንግስና መቅረዝ አብሮ የተመለሰለት። መናቁ ወደ ክብር ተለወጠ። የሸሹት ቀረቡት፣ የጠሉት ወደዱት፣ በንስሐ ምክንያቱም ኃጢአቱን አምኗልና ማለት ነው። አንተም ወደ አእምሮ ተመለስ፣ ከመሸክበት ጫካ ውስጥ ውጣ፣ እንደ አውሬ የኃጢአትን ቅጠል ማላመጥ ይብቃ። በቃ በክፉ ፍላጎት ዝናብ አትረስርስ፣ ከቆምክበት ጫካ ውስጥ ውጣ ይልሃል አምላክ። ያኔ ሰው ትሆናለህ። የናቁ ያከብረዋል፣ የጠሉ ይወደዋል። ይሄ ነው ዋናው ሚስጥሩ፣ ይሄኛው ነው። በንስሐ ለሚመለስ ሰው እግዚአብሔር ቅርብ ስለሆነ ማለት ነው። ሌላው አትናሲያን ላስመልክታችሁ። በግብፅ ገዳም የምትኖር አትናሲያ ምንድን ነው በቅድስና ካደገችበት ገዳም የወጣችው በክፉ ሴት ጓደኛዋ ምክር ተመክራ ነው። ልክ አንደኛ ቆሮንቶስ ላይ ምዕራፍ 15 ላይ ይመስለኛል ክፉ ጓደኛ መልካሙን አመል ያጠፋል እንዳለ ሐዋርያው፣ አትናሲያ ዓለም ውስጥ ጭልጥ ብላ ገባች። ሴተኛ አዳሪ ነው የሆነችው። በገዳም ስታገለግል የነበረው ዮሐንስ ሐጺር መጥቶ ወንጌል ሲሰብክላት ሳታውቀው ነው ከዓይኖቿ እንባ ይፈስ ጀመር። ኋላም ዮሐንስ ወደ ገዳሙ ሲመለስ ተከትላ ሄደች። የነበራት ሀብት እንኳን ትዝ አላላትም፣ ረሳችው። በኋላ ያለውን እየረሳው በፊት ያለውን እየዘረጋው በክርስቶስ ኢየሱስ ከፍ ከፍ ያለው የእግዚአብሔር መጥራት ዋጋ እንዳገኝ ምልክት እፈጥናለሁ ይላል እንግዲህ ሐዋርያው ቅዱስ ጳውሎስ። ከዮሐንስ ጋር ስትጓዝ ጉዟቸውን ምሽት ገደበውና እርሱ ከዛፍ ላይ እርሷ ከመሬት ላይ ሆነው የሌሊቱን ጨለማ በእንቅልፍ ሊሸኙት ጋደም አሉና የአትናሲያ ማሸለብ ግን ከምር ሆነ። ላትመለስ ጭልጥ አለች። እረፍቷ በመላእክት በሌሊት ራእይ ለዮሐንስ ሲገልጹለት በሐዘን ተንሰቀሰቀ። የመላእክቱ ቃል ግን ሐዘኑን ወደ ደስታ የሚለውጥ ነበር። ዮሐንስ አትዘን፣ የእርሷ ኃጢአት የተሰረየው ስለ ኃጢአቷ ባለቀሰችበት ቤቷን ጥላ በወጣችበት ሰዓት ነው አሉት። ለካስ ዮሐንስ ሳያውቀው መቅረዟ ተመልሶላታል። የልጅነት ክብሯን በእንባ አግኝተዋለች። በኃጢአት ላይ የሚጨክን ሰው ያጣውን ጸጋውን ያገኘዋል፣ ይመለስለታል። በቃ እና እነ ሐዋዝንም በዚህ አይነት መንገድ መረዳት ያስፈልጋል። እውነት እነሱ ከልባቸው ተመልሰዋል የሚለው አንዳንድ መምህራን ያነሱት ሀሳብ ልክ እንደሆነ አስባለሁ። ነገር ግን በኃጢአት ላይ ጨክነው ከመጡ ግን እግዚአብሔር መቅረዛቸውን ይመልስላቸዋል፣ ወይንም ደግሞ ያጡትን ወይም ደግሞ ያጣውን ጸጋ እግዚአብሔር ይሰጠዋል። ያጣውንም ጸጋ ሁሉ ያገኘዋል ብዬ መናገር እንፈልጋለሁ። ለምንድን ነው ይህንን እያልኩ ያለሁት? አትዘምሩ የሚሉ ድምፆች እየበዙ ናቸው እና ጸጋቸው ይመለሳል፣ ግድ የላችሁም። ሌላው በጣም ምሳሌ የሚሆንልኝ በመጨረሻ የጠፋው ልጅ ነው። ከሰው በታች እንዳልሆነ ነው ማለት ነው። ጓደኞች ሁሉ በራቁት ሰዓት መዋል የጀመረው ከእሪያዎች ጋር ነበር። ከአባቱ ማዕድ እንዳልተቀመጠ እሪያዎች ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም ይላል መጽሐፍ። አስቡት፣ ከሞላው የአባቱ ቤት ኮብልሎ የጠፋው ልጅ ጓደኞቹ ሀብቱን አጫርሰው በረሃብ ጎስቁሎ ነበር። ኋላ ግን ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ፣ ተነስቼ ወደ አባቴ እሄዳለሁና አለ። ሉቃስ ወንጌል ምዕራፍ 15ን ተመልከቱት። እና የህይወት ውሏ ቢጠፋባት እንግዲህ የኑሮ ቀንበር ሲከብድባት፣ የችግር ማዕበል ሲያንገላታት፣ ምሬት ከደም ውስጥ ተቀላቅሎ ህይወት ጣዕሟን ስትነፍገው ተነስቼ ወደ አባቴ እሄዳለሁ አለ። ወዴት ሂድ? ወዴት ሂድ? አሁን የሚመለሱ ሰዎችም ልክ እንደዚህ ነው ማሰብ ያለባችሁ። ወዴት ሂዱ? እነዚህ ሰዎች ከአባታቸው ቤት ወዴት ሂዱ? አባቱም ከሩቅ አየው። እኔ እያልኩ ያለሁት በትክክለኛ ንስሐ ገብተው ወደ እግዚአብሔር ቤት ስለተመለሱት ነው እያልኩ ያለሁት እንጂ በጓዳ ስለሚገቡ ሰዎች አይደለም። በትክክለኛው በር በኩል ስላለፉት ሰዎች ነው እየተናገርኩ ያለሁት። እና አባቱም ከሩቅ አየው። አባቱ ከሩቅ አየው፣ አቅፎ ሳሞና ምን እንዳለ ታውቃላችሁ? ባሪያዎቹን ፈጥናችሁ ከሁሉ የተሻለ ልብስ አምጡለት፣ ለእጁም ቀለበት ለእግሩም ጫማ ስጡት፣ የሰባውን ፍሪዳ አምጥታችሁ እረዱለት፣ እንብላ ደስ ይበለን፣ ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗልና ጠፍቶም ነበር ተገኝቷል አለ። ወደ አባቱ ወደ እግዚአብሔር በተመለስክ ጊዜ የጠፋብን መቅረዝ ሁሉ ታገኘዋለህ፣ ይመለስልሃል። ስለ አንተ በመላእክት ዘንድ ደስታ ይደረጋል። ለንስሐ ዕድል ያላገኘ ኤሳው እኮ ብኩርናውን አጥቶ እንደቀረ አንተም መቅረዝህን፣ ልጅነትን፣ ጸጋን አጥተህ እንዳትቀር ዛሬ በንስሐ ተመለስ። በንስሐ በተመለስክበት ቅጽበት ግን አትጠራጠር፣ እግዚአብሔር ታማኝ ነው። እግዚአብሔር በንስሐ ለሚመለሱ ሰዎች እግዚአብሔር ቅርብ ነውና መቅረዛችንን ይመልስልናል እና በትክክለኛው መንገድ ለተመለሱ ሰዎች መቅረዛቸው እንደሚመለስ በእርግጠኝነት መናገር እችላለሁ። እና አንፍረድ። ፈራጁ ብዙ ነው። አሁን በጣም የከባዱ ነገር ትናንት ትናንት ወዲያ በተመለከትኩት ነገር የሚፈርደው ሰው ብዙ ነው እና አንፍረድ። ማለትም እዚህ ቤት መቆማችንን ሁላችንም ይሄ አላውቅህም ብዬ በሰው ፊት የምክድህ የሚል መዝሙር አለ። እህታችን ሲስተር ህይወት በጣም የምንወዳት ዘማሪ የዘመረችው መዝሙር አለ። አላውቅህም ብዬ በሰው ፊት የምክድህ እኔ ሆንን ይላልና አናውቅም። ይሁዳ ነኝ ወይንስ ጴጥሮስ ሐሙስ ማታ እኔ ማን ነኝ? የዛሬን መቆሜን እንጂ አላውቅም መጨረሻዬን። እወድሃለሁ ብዬ ዛሬን እናገራለሁ፣ አላውቅህም እንዳልልህ ስለ ነገ ግን እፈራለሁ ይላል ግጥሙ። እና በጣም ነው ከባድ ከባድ ነው። መፍረድ ጥሩ አይደለም። እና እኛ የቱ ጋር እንደቆምን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቃል የሚለው መጽሐፍ እና አናውቀውም መቼ እንደምንወድቅ። ይሄ ማለት ግን እንዝላል እንሁን ማለት አይደለም። ግን በጥንቃቄ ነገሮችን ማየትና መፈረጅ ጥሩ አይደለም ከሚለው ወገን ነውና እዚህ ግጥም ላይ አይታወቅም። በነገራችን ላይ እንግዲህ ይሁዳ ሐዋርያ ነበረ። ንስጥሮስ እንግዲህ እንደምታውቁት አርዮስ ባለሙያ ንስጥሮስም ጳጳስ ነበር፣ አርዮስም ባለሙያ ይላል ግጥሙ ላይ። እነዚህ ሁሉ ከወጡ ከአምላካቸው ጉያ ደካማ ለሆንኩትማ የት ይሆን የኔ መገኛ ይላልና አናውቁም። ብቻ መዝሙሩን እጋብዛችኋለሁ። አላውቅህም ብዬ በሰው ፊት የምክድህ የሚለውን መዝሙር አድምጡት። በጣም ብዙ ነገሮችን ታገኙበታላችሁ ብዬ አስባለሁ። በተመለሱ ሰዎች በመላእክት ዘንድ ታላቅ ደስታ ይሆናል። በእውነቱ እነዚህ 70 ነፍሳት በኢትዮጵያዊ ጃንደረባ ትውልድ እጅግ ትላልቅ ስራዎችን እየሰራ ከ20 በላይ ፕሮጀክቶችን አቅፎ በያዘው በኢትዮጵያዊ ጃንደረባ ትውልድ በደንብ ተምረው ከ7ና 8 ወር በላይ የፈጀ ትምህርቶችን ተምረዋል። ሱባኤ ጉባኤ የተሰኘውንም በመረጃው ላይ እንደተመለከትነው በሱባኤ ጉባኤ በሚለው ፕሮጀክትም አልፈው ተመርቀዋልም። እነዚህ 70 ነፍሳት ማለት ነው። በሐረር ብሎም በድሬዳዋ እንደዚሁም ደግሞ በአዲስ አበባ የሚገኙ ናቸው። ብቻ ስለመጡ ኦርቶዶክሳውያን ስለሆኑልን በጌታ ፍቅር ሁሉንም እንወዳቸዋለን። እግዚአብሔር ከነሱ ጋር ይሁን፣ የሁላችንንም ፍጻሜ ደግሞ ያሳምርልን እላለሁ። በመጨረሻም ስላዳመጣችሁኝ አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ መልካም ጊዜ።